ሻሎም ሻሎም። ከላይ የምትመለከቱት ወደ ሀገራችን የመጣው የዚምባብዌ ተወላጁ Prophet ዩበርት ኤንጀል ነው። ነቢይ ዩበርት ኤንጀል ነው። ከሚያስተምራቸው አደገኛ ትምህርቶች አንዱ መጽሐፍ ቅዱስ ሙሉ በሙሉ የአምላክ ቃል አይደለም፣ የሰው ቃል አለበት፣ የአጋንንት ቃል አለበት የሚል አስተምሯል። የተለያዩ የቶማስ ቃል አለ፣ የአጋንንታዊ ቃል አለ፣ ከአይሁድ የመነጨ አለ። ስለዚህ ሙሉ በሙሉ የአምላክ ቃል አይደለም ብሎ በግልጽ የተናገረው አለ። ይህ በጣም አደገኛ የሆነ የስህተት ትምህርት ነው። አደገኛ የሆነ የስህተት ትምህርት ነው። ቪዲዮውን ከዚህ በመቀጠል ትከታተሉታላችሁ።
This is not the word of God. All right? This contains the word of God. All right. Inside this Bible, you find the words of the devil. You find the doubting Thomas in the saying words that are not godly, but they are from the Bible. They are in the Bible. You find the devil speaking lies in there. In the Bible. So in the Bible, you've got an accumulation of a lot of words. Some of them are not yours. Some of them belong to the Jews. You know, like that scripture that I normally quote a lot, which said, if a woman divorces from a husband, she is free to marry if the husband is dead. But if the husband is still alive, she's committing adultery. If the husband also divorces a wife and the wife does not get married and he tries to marry another one, he has committed what? Adultery. But then if you read verse 1 of that verse, it says, "I speak to them who are under the law of Moses." That means that verse is not for Christians. But it's where? In the Bible.
ቪዲዮውን እንደተከታተላችሁት በግልጽ Prophet ዩበርት ኤንጀል መጽሐፍ ቅዱስ ሙሉ በሙሉ የአምላክ ቃል እንዳልሆነ፣ የሰው ቃል እንዳለበት፣ የአጋንንት ቃል እንዳለበት፣ የአይሁድ ቃል እንዳለበት፣ የቶማስ ቃል፣ የቶማስ ማለት ሐዋርያው ቶማስ፣ እንደዚሁም የተለያየ ሀሳብ እንዳለበት ተናግሯል ማለት ነው። ስለዚህ በግልጽ እንደሚነግረን የአምላክ ቃል እንዳልሆነ በግልጽ ተናግሯል ማለት ነው። ስለዚህ ይህ የትምህርት የ skeptist ኦች ማለት መጽሐፍ ቅዱስን የአምላክ ቃል ብለው የማያምኑ ተጠራጣሪዎች አስተሳሰብ ነው። እንደገና ደግሞ የ very liberal theology፣ በጣም ለዘብተኛ የሚባሉ ስነ መለኮታውያን very liberal theologian አስተሳሰብ ነው ማለት ነው። ስለዚህ አደገኛ የስህተት ትምህርት፣ አደገኛ demonic teaching፣ አጋንንታዊ ትምህርት እንደሆነ ግልጽና ግልጽ ነው። ስለዚህ በዚህ ትምህርት እንደያዛችሁ ይህም ጠንካራ የሆነ solid evidence ነው። ጠንካራ ኮንክሪት የሆነ evidence ነው ማለት ነው። ስለዚህ እኛ የትኛውም ቤተክርስቲያን የኦርቶዶክስም፣ የካቶሊክም፣ የፕሮቴስታንትም፣ Jehovah Witness ም፣ ሰባተኛ አድቬንቲስት፣ ሰባተኛ ቀን አድቬንቲስት በሙሉ የአምላክ ቃል ነው። መጽሐፍ ቅዱስ ሙሉ በሙሉ በእግዚአብሔር እስትንፋስ የተጻፈ መጽሐፍ እንደሆነ አበክረው ያስተምራሉ። ማንም ቢናገረው፣ የእግዚአብሔር ሰው ሐዋርያው ጳውሎስ ቢናገርም ያው ከራሱ እንዳልመነጨ ገላትያ 1 ላይ አስቀምጦልናል። ይህን ከሰውና ደም አልተማከርኩም፣ ከስጋና ከደም አልተማከርኩም፣ ይህ የመጣው ትእዛዝ ከላይ ከእግዚአብሔር የመጣ እንጂ ከኔ አይደለም ብለዋል። ስለዚህ የትኛውም የመጽሐፍ ቅዱስ ቃል ከዘፍጥረት እስከ ራእይ ላይ ያለው በአምላክ እስትንፋስ inspiration of God የተጻፈ ነው። ስለዚህ በማንኛውም ቢናገረው፣ አይሁድ ይናገረው፣ devil ይናገረው፣ አጋንንቶች ይናገሩት፣ ሀሳቡ በዋነኝነት የመነጨው ከእግዚአብሔር እንጂ ከሌላ አይደለም። ስለዚህ መጽሐፍ ቅዱስ በአምላክ መንፈስ እስትንፋስ የተጻፈ፣ በአምላክ መንፈስ የተቀሰቀሰ inspiration of God የተጻፈ ሕያው ቅዱስ መጽሐፍ ነው። የማይለወጥ ነው። የማይሻር ነው። የማይሻሻል ነው። 100% anointed word of God ነው። 100% መጽሐፍ ቅዱስ የአምላክ ቃል ነው። ይህ የኢሉሚናቲ አጀንዳ ነው። ይህ የኢሉሚናቲ አስተሳሰብ ነው። ስለዚህ ይህንን ትምህርት በጽናት ልንቃወመው ያስፈልጋል ማለት ነው። አመሰግናለሁ።